ጤና ይስጥልን ውድ አብሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዕለታዊና ትኩስ መረጃዎቻችን ከምንቃኛቸው ጉዳዮች መካከል በጉጂ ዞን ሁለት ወረዳዎች በሸኔ ቁጥጥር ስር መሆናቸውን የአማራና ኦሮሚያ ክልሎች በጋራ የሰጡትን መግለጫ ዝርዝር፣ እንዲሁም ደግሞ በህወሓት ላይ እየቀረበ ስለሚገኝ ተቃውሞና ሌሎች መረጃዎችን ነግራችኋለን። አብራችሁ እንድትቆዩ እንጋብዛለን። በጉጂ ዞን ከኦነግ ሸኔ ቡድን ነጻ ወጥተው የነበሩ ሁለት ወረዳዎች በድጋሚ መያዛቸው ተሰማ። በጉጂ ዞን ከሚገኙ 18 ወረዳዎች ውስጥ በአምስት ወረዳዎች የአሸባሪ ኦነግ ሸኔ ቡድን የጸጥታ ችግር ማስከተሉ የሚታወስ ሲሆን አሁን በተያዙት ወረዳዎችም ከፍተኛ ስጋት ሰፍኗል። በዚህም በርካቶች ከመኖሪያ ቀያቸው ተፈናቅለው ለረሃብ የተጋለጡ ሲሆን ተማሪዎች ከትምህርት ገበታቸው እንዲቀሩ ተደርጓል ተብሏል። ነጻ ወጥተው ከነበሩት አምስት ወረዳዎች ውስጥ በሁለቱ ማለትም ሰባቦርና ዋደራ ወረዳዎች ላይ የኦነግ ሸኔ ቡድን በድጋሚ መግባቱ ከዚህ ቀደም የነበሩ ችግሮች ዳግም እንዲያገረሽ ያደርጋል የሚል ስጋት ነግሷል። በመሆኑም የሚመለከተው አካል አፋጣኝ እርምጃ መውሰድ ካልቻለ በዞኑ ከዚህ ቀደም የነበሩ ችግሮች እንደ አዲስ ሊከሰቱ ይችላል የሚል ስጋት እንዳለ በዞኑ የመንግስት ኮሚኒኬሽን ኃላፊ ዮሐንስ ወርቁ ለብስራት ራዲዮ ተናግረዋል። ሱዳን የኢትዮጵያ ጦር ሰባት ወታደሮችን ገድሏል ሲል ከሰሰች። የሱዳን ጦር የአጸፋ ምላሽ እንደሚሰጥም ዝቷል። የሱዳን ጦር እንዳስታወቀው የኢትዮጵያ ጦር ምርኮኛ ሰባት የሱዳን ወታደሮችንና አንድ የሲቪል ሰው ገድለዋል ሲል ከሷል። የሱዳን ጦር እሁድ ዕለት በሰጠው መግለጫ የኢትዮጵያ ጦር የተገደሉትን ሰዎች አስከሬን ለሕዝብ አሳይቷል በማለት ተገቢውን የአጸፋ ምላሽ እንደሚሰጥ ቃል ገብቷል። ይህ ተንኮል ያላጸፋ ምላሽ አያልፍም ሲል የሱዳን ጦር ያስታወቀ ሲሆን የኢትዮጵያ መንግስት ባለስልጣናት በጉዳዩ ዙሪያ አፋጣኝ ምላሽ ከመስጠት ተቆጥበዋል። በሱዳንና በኢትዮጵያ መካከል ያለው ውጥረት ከቅርብ ዓመታት ወዲህ እየተባባሰ ይገኛል። በኢትዮጵያ ትግራይ ክልል በነበረው ግጭት የካርቱም ጣልቃ ገብነትና የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የውዝግቡ አካል ነው። በትግራይ ግጭት በ10 ሺህ የሚቆጠሩ ስደተኞች ምስራቃዊ ሱዳን መሰደዳቸው የሚታወቅ ሲሆን በሱዳንና በኢትዮጵያ አዋሳኝ ድንበር ላይ በሚገኝ የእርሻ መሬቶች አካባቢም ወታደራዊ ግጭቶች መከሰታቸው አይዘነጋም። ህወሓት የትግራይ ህዝብ ብቸኛ ወካይ ሆኖ በድርድሩ እንዳይቀርብ የትግራይ ተቃዋሚ ፓርቲዎች ጠየቁ። ህወሓት የትግራይን ህዝብ ጥቅም ያስከብራል ብለው እንደማያምኑም ፓርቲዎቹ ገልጸዋል። ሳልሳይ ወያነ፣ ነጻነት ትግራይና ባይቶና ከፌዴራል መንግስቱ ጋር እንደሚደረግ በሚታሰበው ድርድር ህወሓት ብቸኛው የትግራይ ተወካይ ሆኖ እንዳይቀርብ ጠይቀዋል። ግጭቱ በሰላም እንዲፈታ ዓለም አቀፍ ማህበረሰቡ እያደረገ ያለው ጥረት የሚደነቅ ነው ያሉት ፓርቲዎቹ፣ ቢሆንም ህወሓት የትግራይ ህዝብ ብቸኛ ተወካይ እንዳልሆነና እንዳይሆንም ሊታወቅ ይገባል ሲሉ አሳስበዋል። ሶስቱም ፓርቲዎች በጻፉት ደብዳቤ ድርጅቱ በትግራይ ህዝብ ዘንድ ህጋዊ ውክልና እንደሌለውም ገልጸዋል። ድርድሩን በመልካም ጎን እንቀበላለን ቢሉም ህወሓት የትግራይ ህዝብ ወካይ ሆኖ የቀረበበትን መንገድ ግን እንደማይቀበሉት ፓርቲዎቹ አስታውቀዋል። ይካሄዳል ተብሎ በሚጠበቀው ድርድር ህወሓት የትግራይን ህዝብ ጥቅም ያስከብራል ብለው እንደማያምኑም አስታውቀዋል። ፓርቲዎቹም ፖለቲካዊ ልዩነቶችን በሰላማዊ መንገድ እልባት ለመስጠት ባለመቻሉ ምክንያት በሽብርተኝነት የተፈረጀው ህወሓት ከፌዴራል መንግስቱ ጋር ጦርነት መግጠሙ የሚታወቅ ነው። ህወሓት የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጭ ሌላ ዓላማ የለውም ሲል የወቀሰው የፌዴራል መንግስት ሰብአዊ እርዳታዎች እንዳይደርሱ በረራዎችን ከልክሏል ሲል ከሰሞኑ መክሰሱ የሚታወስ ነው። የመቀሌ አውሮፕላን ማረፊያ በነዳጅ እጥረት ምክንያት አገልግሎት እንዳቆመ ያስታወቀ ህወሓት በበኩሉ መንግስት በኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝና በሌሎች ቦታዎች የተደረጉ ግድያዎችን አጀንዳ ለማስቀየር ያደረገው ነው በሚል ክሱን ማስተባበሉ ይታወሳል። የጸጥታ ችግር ካለባቸው አካባቢዎች የመጡ የአዲስ አበባ ዩኒቨርሲቲ ተማሪዎች ግቢውን እንድትለቁ መባላቸው እንዳሳሰባቸው ገለጹም። ትግራይ ክልልን ጨምሮ የጸጥታ ችግር ካለባቸው አካባቢዎች የመጡና ወደ ቤተሰቦቻቸው መመለስ የማይችሉ የአዲስ አበባ ዩኒቨርሲቲ ተማሪዎች እስካሁን ድረስ በግቢው እንዲቆዩ ተፈቅዶላቸው የነበረ ቢሆንም ዩኒቨርሲቲው ሰኔ 15 2014 ባወጣው ማስታወቂያ ግቢውን ለቀው እንዲወጡ አሳውቋል። ይህንን ተከትሎም ተማሪዎቹ ባለው የጸጥታ ስጋት የተነሳ ወደ ቤተሰቦቻችን መመለስ ስለማንችል ዩኒቨርሲቲው ውሳኔውን መልሶ እንዲያጤነው ሲሉ ተማጽነዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የጎረቤት ደቡብ ሱዳን ታጣቂዎች የያዙት መሬት የለም ሲል አስተባበለም።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሰላምና ጸጥታ አስተዳደር ቢሮ የደቡብ ሱዳን ታጣቂዎች የያዙት መሬት የለም ሲል ያስተባበለው ታጣቂዎች 20 ኪሎ ሜትር ገፍተው የሱርማ ወርቅ ቁፋሮ ሳይትን መቆጣጠራቸው መዘገቡን ተከትሎ ነው። ሪፖርተር ጋዜጣ በእሁድ ሰኔ 19 እትሙ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊን ጠቅሶ የደቡብ ሱዳን ታጣቂዎች በደቡብ ምዕራብ ኢትዮጵያ ክልል የወርቅ ማውጫ አካባቢ ከተቆጣጠሩ አንድ ወር ተቆጥሯል የሚል ዘገባ ይዞ ወጥቶ ነበር። በዚሁ ምክንያት ክልሉ በባህላዊ መንገድ ሲያከናውን የነበረው ወርቅ የማውጣት ስራ እንዳቋረጠም የቢሮ ኃላፊው መናገራቸውን ዘገባው አመልክቷል። ነገር ግን እኚሁ ኃላፊ ለመንግስታዊ የኢትዮጵያ ፕሬስ ድርጅት የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፈጸሙት ወረራ እንደሌለ መናገራቸው ተዘግቧል። የጋዜጣውን ዘገባ ሐሰት ነው ያሉት ኃላፊው ክልሉ እንደ ወትሮ በሁሉም አቅጣጫ ሰላም እንደሆነ ጠቅሰው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዝርፊያ ይፈጸማሉ ማለታቸው ተመላክቷል። ኃላፊው አክለውም አሁንም በአካባቢው የተስተዋለው በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑን ገልጸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከመደራጀት በፊትም የነበረ መሆኑን አስታውሰዋል። በድንበር አካባቢ የሚፈጠረውን ግጭትና አለመግባባት የፌዴራልና የክልል መንግስት ከደቡብ ሱዳን መንግስት ጋር በውይይት ለመፍታት እንደ ከዚህ በፊቱ ሰፊ ስራዎችን እየሰራ እንደሚገኝም አቶ አንድነት ተናግረዋል። በሌላ በኩል አቶ አንድነት አሁን የተጠቀሰው ቀጠና ደቡብ ሱዳን ቀውስ ውስጥ በነበረችበት ጊዜ ሬክ ማቻር ኃይል ይንቀሳቀስበት የነበረ ነው ያሉ ሲሆን የኢትዮጵያ መንግስት ከዚህ ቀደም ከሬክ ማቻር ጋር በነበረው ግንኙነት ምክንያት ታጣቂዎቹ ይንቀሳቀሱበት እንደነበር መናገራቸው እንዲሁም መንግስት እያወቀው የሬክ ማቻር ወታደሮች እስከ ሚዛን ተፈሪ ድረስ በመግባት ካምፕ አድርገው እንደነበርም አስረድተዋል። የአማራና ኦሮሚያ ክልል ከፍተኛ የስራ ኃላፊዎች በወቅታዊ የሀገራዊ ጉዳይ ውይይት ባደረጉበት ወቅት አሸባሪዎች ፍላጎትና ጥፋት የሁለቱን ህዝቦች አንድነት አይሸረሽረውም አሉ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ የተጨፈጨፉትን ንጹሐን ወገኖች በመጀመሪያ የኦሮሚያ ክልል ነዋሪ፣ ቀጥሎ ኢትዮጵያዊ ናቸው፣ ይህ ደግሞ በጋራ አውግዘነዋል ብለዋል። ሸኔ የአማራ ብቻ ጠላት አለመሆኑንና የጋራ ኢትዮጵያውያን ጠላት እንደሆነም ገልጸዋል። ሸኔን ከማጥፋት ውጭ አማራጭ እንደሌለ ተወያይተናል፣ አቅጣጫም አስቀምጠናል ብለዋል ርዕሰ መስተዳድሩ። አሸባሪው ህወሓት ጦርነት እየጎሰመ ነው ያሉት ዶክተር ይልቃል ይህንንም መመከት የምንችለው በጋራ ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከዚህ በፊት የሁለቱ ህዝቦች አብሮነት እየተገመደ እንጂ እየላላ አልሄደም ብለዋል። ሸኔ ጊምቢ ላይ ጥቃት የፈጸመው ሶስት ዓላማዎችን ይዞ ነው ያሉት ርዕሰ መስተዳድሩ አንደኛ የአማራና ኦሮሚያ ህዝብን መለያየት ሲሆን ይህም ትላንት ህወሓትም አስቦ ያልተሳካለት ሸኔም ዛሬ የማይሳካለት በእኛ ትውልድ ብቻ ሳይሆን ወደፊትም የማይሆን ነው ብለዋል። ሁለተኛው ፍርሃትን በሀገሪቱ ማንገስ ሲሆን ሶስተኛ ደግሞ ማሸበር ነው ብለዋል። ይህ እንዳይሳካ በጋራ እርምጃ እየወሰድን ነውም በማለት አክለዋል። ዛሬ አንድነታችንን የምናሳየው ጽንፈኝነትን በመዋጋት ነው በማለት ለህዝባችን ለዓላማችን ስንል ትላንት መስዋዕትነት እንደከፈልነው ነገም መስዋዕትነት ከፍለን ኢትዮጵያን የተሻለች ሀገር እናደርጋለን ብለዋል። ሸኔን ሽፋንና መረማመጃ አድርገው በአመራሩ ላይ የሚዘምቱ አመራሩን ለመከፋፈል የሚጥሩም አይሳካላቸውም ብለዋል። ውድ የአእምሮ ሚዲያ ተከታታዮች የዕለቱ ትኩስና አዳዲስ መረጃዎች የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑም። አዳዲስ መረጃዎች በተለቀቁበት ወቅት ፈጥነው እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። መልካም ጊዜ።